ሰላም እንደምን አድራችኋል? የተወደዳችሁ ተመልካቾቻችን፣ የዕለተ እሮብ ግንቦት 3 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ሁሉ ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን የተለያዩ በርካታ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራሁ ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ ህወሓት አሁንም ጦርነት ለመክፈት እየተዘጋጀ ነው ስላለው አማራ ክልልና ይህንን ሀሳብ ስላጠናከሩት አቶ ደመቀ መኮንን እንዲሁም በደራሼ ልዩ ወረዳ በተደረገ የተኩስ ልውውጥ ሰዎች መገደላቸውን ጨምሮ ሌሎች ዘገባዎችን ሀሰን አራጋው እንደሚከተል ያቀርበዋል። ተከታትለን እንመለስ።
በአማራ ክልል ህወሓትን ለመዋጋት በተደረገው ዘመቻ ለተሳተፉ አካላት የምስጋና ፕሮግራም ተካሄደም። የአማራ ክልላዊ መንግስት ከህወሓት ጋር በተደረገው ውጊያ በህግ ማስከበርና በህልውና ዘመቻው ላይ ለተሳተፉ እንዲሁም አስደናቂ ጀብዱ ፈጽመዋል ያላቸውን ጀግኖች ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን፣ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለና ሌሎች የመንግስት ባለስልጣናት በተገኙበት አመስግኗል። በምስጋና ዝግጅቱ ላይ ንግግር ያደረጉት አቶ ደመቀ መኮንን በሃይማኖት፣ በብሔርና አካባቢን መነሻ ባደረጉ መቃቃሮች እንዲሁም ክፍተቶችን ለመፍጠር የሚደረጉ ቅስቀሳዎችንና ትንኮሳዎችን በአብሮነት ክንድ መመከት አለብን ብለዋል። ጸረ ኢትዮጵያ ኃይሎች አንድነትን ለማፍረስ አሁንም ሌት ተቀን ተግተው እየሰሩ ናቸው ያሉት አቶ ደመቀ መኮንን በማወቅም ይሁን ባለማወቅ፣ ገብቶንም ይሁን ሳይገባን በተለያዩ አጀንዳዎች ተጠምደን የምንፈጥራቸው ክፍተቶች ለእኩይ ተልእኮዎች አይነተኛ መግቢያና መደላደል መሆናቸውን መገንዘብ ይኖርብናል ሲሉም ተደምጠዋል።
ጸረ ኢትዮጵያ ኃይሎች አንድነታችንን ለማፍረስ ሌት ተቀን ተግተው እየሰሩ ባሉበት በዚህ ወቅት በማወቅም ሆነ ባለማወቅ፣ ገብቶንም ሆነ ሳይገባን በተለያዩ አጀንዳዎች ተጠምደን የምንፈጥራቸው ክፍተቶች ለእኩይ ተልእኮዎች አይነተኛ መግቢያና መደላድል መሆናቸውን አበክረን መገንዘብ ይኖርብናል። በሂደት የሚያስከትለውን ጉዳትና የሚያስከፍለንን ዋጋ አስቀድሞ በመረዳት በብስለት በተረጋጋና በሰላ አቅጣጫ መጓዝ ከምንጊዜውም በላይ ትኩረት ሊሰጠው ይገባል። ጊዜ እየጠበቁ የሚላኩልንን አፍራሽ ትርክቶችና መልእክቶች አንድ በአንድ እያመከኑና እየደፈቁ መራመድ ከሁላችንም ይጠበቃል። ይህን ተገንዝበን በሃይማኖት፣ በብሔርና አካባቢን መነሻ ያደረጉ መቃቃሮችንና ክፍተቶችን ለመፍጠር የሚደረጉ ማናቸውንም ቅስቀሳዎችና ትንኮሳዎች ለደቂቃ ሳንዘናጋ በአብሮነት ክንዳችን መመከት አለብን።
ምክትል ጠቅላይ ሚኒስትሩ በአማራ ክልል ላይ የተቃጣውን የህወሓት ጥቃት በመመከት ተሳትፈዋል ያሏቸውን አካላት ያመሰገኑም ሲሆን ከሃዲው ኃይል የኢትዮጵያን ጠላቶች ከያሉበት አስተባብሮ የከፈተውን ወረራ ለመቀልበስ የቀረበላቸውን ጥሪ ተቀብለው ከልዩ ኃይሉና ከመከላከያው ጎን ተሰልፈው አኩሪ ተጋድሎ ያደረጉትን ሚሊሻና ፋኖ የአይበገሬነትና የአትንኩኝ ባይነት አኩሪ ባህላችንን ሕያውነት አረጋግጠውልናልና ምስጋናና ክብር ይገባቸዋል ሲሉ አሞካሽተዋል።
ከሃዲው ኃይል የኢትዮጵያ ጠላቶችን ሁሉ ከያሉበት አስተባብሮ የከፈተብንን ወረራ ለመቀልበስ የቀረበላቸውን ጥሪ ተቀብለው ከመከላከያ ሰራዊታችንና ከልዩ ኃይላችን ጎን ተሰልፈው አኩሪ ተጋድሎ የፈጸሙት ሚሊሻና ፋኖ የአይበገሬነትና የአትንኩይ ባይነት አኩሪ ባህላችንን ሕያውነት አረጋግጠውልናልና ላቅ ያለ ምስጋናና ክብር ይገባቸዋል። እንደ አማራ ብሔራዊ ክልላዊ ሁሉ የከሃዲው ኃይል ወራሪ ቀጥተኛ ሰለባና የቅርብ ተጠቂ የሆነው የአፋር ክልል አናብስት የፈጸሙት ጀብዱና አስደናቂ ጀግንነት እንዲሁም ለዘላለም ሲዘከር የሚኖር ነው። እንኮራባቸዋለን።
አቶ ደመቀ መኮንን በህወሓት በኩል አሁንም አማራ ተኮር ጥቃቶች እንዳሉ የሚጠቁም ሀሳብ በሰጡበት ንግግራቸው ራሳችንን እንከላከል ሲሉ ጥሪ አቅርበዋል። በሁሉም መስክ የሚደረገው ርብርብ ለሌላ ጥቃት ተጋላጭነትን ያስወገደ ሊሆን ይገባል ብለው ያሳሰቡት አቶ ደመቀ መኮንን የአማራ ክልልን ቀዳሚ ኢላማ ያደረጉ ጥቃቶች አሁንም ሲቀጥሉ ይስተዋላል ብለዋል።
በሁሉም መስክ ርብርባችን ለሌላ ጥቃት ተጋላጭነትን ማስወገድን ማዕከል ያደረገ ሊሆን ይገባል። እንደ ወረራው ሁሉ የአማራ ክልልን ቀዳሚ ኢላማ ያደረጉ ጥቃቶች አሁንም በተለያየ መልኩ ሲቀጥሉ ይስተዋላሉ።
ክልሉን የሃይማኖት ግጭትና የጽንፈኝነት ቀውስ አውድማ ለማድረግ ወራሪው ጠላት ባለ በሌለ አቅሙ እየሰራ ነው። በማወቅም ይሁን ባለማወቅ ይህን የጠላት አጀንዳ ለማስፈጸም የምትባክኑ ወገኖች ከስሜት ወጥታችሁ ለዘላቂ መፍትሄ እና አበርክቶ በጽናት እንድትቆሙ ለማሳሰብ እወዳለሁ። ጊዜው ከመቼውም ጊዜ በላይ ኃይል የምናሰባስብበትና አንድነታችን የምናጠናክርበት እንጂ ኃይል የምንበትንበት፣ በተለያየ አጀንዳ አቅማችንን የምናዳክምበት ሊሆን አይገባም። ውድ ወገኖቼ፣ ከምንጊዜውም በላይ የኢትዮጵያን ሉዓላዊነት የማስከበር፣ የአፍሪካውያንን የመላ ጥቁር ሕዝቦች የነጻነት ቀንዲል የሆነችውን ታላቅ ሀገር ልዕልናና ሕልውና የማስቀጠል ታሪካዊ ኃላፊነት እጃችን ላይ ወድቋል።
በተመሳሳይ ህወሓት አሁንም በአማራ ክልል ላይ ጥቃት ለመክፈት የሚያስችለውን ዝግጅት እያደረገ መሆኑን የሚጠቁም ሀሳብ የሰጡት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ ትላንት ማምሻውን ባደረጉት ንግግር ወራሪው ቡድን አሁንም ጦርነት ለመክፈት እየተዘጋጀ ነው ብለዋል። ይህ ጥፋት ኃይል ዳግም ከሞከረ የማያዳግም ጥቃት ይጠብቀዋል ያሉት ኮሚሽነሩም ጀግኖችና የጀግና ቤተሰቦችን ስንሸልም መላ የጸጥታ ኃይሉንና ህዝቡን የበለጠ ለግዳጅ ዝግጁ ለማድረግ ነው ሲሉ መልእክት አስተላልፈዋል። በየትኛውም ወራሪና ጸረ ሰላም ኃይል ላይ አጸፋዊ እርምጃ ለመውሰድ መደራጀትና ራስን ማዘጋጀት እንደሚገባም ኮሚሽነር ተኮላ አሳስበዋል።
በዚህ መሰረት አገራችንን ለማፍረስ ቋምጠው የነበሩት የውጭ ኃይሎችና የባንዳው ኃይል ህልም ሳይሳካ ተቀጥቅጦና አይቀጡ ቅጣት ተቀጥቶ ወደ መጣበት እንዲመለስ ተደርጓል። ይሁን እንጂ ወራሪው ኃይል ጊዜና ሁኔታ የማያስተምረው ክፉ መንፈስ የተጸናወተው በመሆኑ አሁንም የጦርነት ጉሰማውን የቀጠለ ሲሆን ይህ ጥፋት ኃይል ዳግም ከሞከረ የማያዳግም ቅጣት ይጠብቀዋል። በዛሬው ዕለትም ጀግኖችን የጀግኖች ቤተሰቦችን ስንሸልምና ስናከብር መላ የጸጥታ ኃይሉና ህዝቡን ለበለጠ ግዳጅ ዝግጁ ለማድረግ ጭምር መሆኑን ለሁላችን ግልጽ ቢሆንም የትኛውም ወራሪና ጸረ ሰላም ኃይል ላይ በቀጣይም አጸፋዊ እርምጃ ለመውሰድ የበለጠ መደራጀትና ራሳችን ማዘጋጀት እንዳለብን በዚሁ አጋጣሚ አስገነዝባል።
የእውቅናና የምስጋና መርሃ ግብሩ ዛሬም የሚቀጥል ሲሆን የፌዴሬሽን ምክር ቤት አፈ ጉባኤ እንዲሁም የቀድሞ የክልሉ አስተዳዳሪ አቶ አገኘሁ ተሻገርን ጨምሮ የኦሮሚያ፣ የአፋር፣ የሲዳማና ሌሎች ክልል ርዕሳነ መስተዳድሮችና የመንግስት ከፍተኛ ባለስልጣናት ዛሬ ማለዳውን ባህር ዳር መግባታቸውን የባህር ዳሩ ዘጋቢያችን በኃይሉ ገበየሁ ያደረሰን መረጃ ያመለክታል። በደራሼ ልዩ ወረዳ በተደረገ የተኩስ ልውውጥ ሰዎች ተገደሉ። በደቡብ ክልል ደራሼ ልዩ ወረዳ ከትላንት በስቲያ በተደረገ የተኩስ ልውውጥ ቁጥራቸው በውል ያልታወቁ ሰዎች ላይ የሞትና የመቁሰል አደጋ መድረሱን የአካባቢው ነዋሪዎች ገልጸዋል። ነዋሪዎቹ እንዳሉት በልዩ ወረዳው ሀጣያና ስለሌ በተባሉት ቀበሌያት ከቀትር እስከ ምሽት በዘለቀ የተኩስ ልውውጥ ሰዎች ሞተዋል። የተደናገጡ ነዋሪዎችም ወደ ጫካ ሸሽተዋል። በደራሼ ልዩ ወረዳ ከባለፈው የሚያዝያ ወር አጋማሽ ጀምሮ በተከሰተው አለመረጋጋት የተነሳ አካባቢው አሁንም ድረስ የስጋት ድባብ እንዳጠላበት ተጠቅሷል። ልዩ ወረዳውን በዞን እንዲዋቀር እንፈልጋለን የሚሉ ኃይሎች የልዩ ወረዳው ዋና አስተዳዳሪን ጨምሮ ሌሎች አመራሮችና የመንግስት የጸጥታ አባላትን ገድለው የጦር መሳሪያዎች ከዘረፉ ወዲህ የልዩ ወረዳው መዋቅር እንደፈረሰ ነው ተብሏል። በአሁኑ ወቅትም በመከላከያ ሰራዊት የሚመራ ጥምር ኃይል አካባቢውን በጊዜያዊነት እያስተዳደረ እንደሚገኝ ነዋሪዎች ገልጸዋል። ይህ ጥምር ኃይል ታዲያ መንግስት ጽንፈኛ ሲል የሚጠራው የታጣቂ ቡድን አባላት በ3 ቀናት ውስጥ ከዘረፋቸው የጦር መሳሪያዎች ጋር እጅ እንዲሰጡ ያስቀመጠው ቀነ ገደብ ባሳለፍነው ሰኞ አብቅቷል። የጥምር ኃይሉ ሰብሳቢ ሌተናል ኮሎኔል ፈጠነ ሲሳይ ከልዩ ወረዳው የማህበረሰብ ተወካዮች ጋር ባደረጉት ውይይትም በጥቃቱ በቀጥታ ከተሳተፉት በተጨማሪ በተለያዩ የመንግስት መዋቅር ውስጥ ሆነው ድርጊቱን ሲያስተባብሩ የነበሩትን ተጠያቂ የማድረግ ስራ ይካሄዳል ብለዋል። በልዩ ወረዳው የገጠር ቀበሌያት አሁንም የጸጥታ ስጋት እንዳጠላባቸው ቢገኝም በአስተዳደራዊ ከተማ ጊዶሌ ግን አንጻራዊ ሰላም እንደሚታይ ነዋሪዎች ተናግረዋል። ያም ሆነ ይህ ግን የልዩ ወረዳው የመንግስት መስሪያ ቤቶች ሙሉ በሙሉ በመዘረፋቸው እስካሁን አገልግሎት እንዳልጀመሩ ከአካባቢው የሚወጡ መረጃዎች ያመለክታሉ። ከትላንት በስቲያ ሰኞ የልዩ ወረዳው የመንግስት ሰራተኞች በስራ ገበታቸው ላይ እንዲገኙ ጥምር ኃይሉ ባደረገው ጥሪ መሰረት ወደ ስራቸው መሄዳቸውን የሚናገሩት ነዋሪዎች የመንግስት ቤቶች ቁሳቁሶች ሙሉ በሙሉ በመዘረፋቸው ስራ መጀመር እንዳልቻሉ መግለጻቸውን ዶቼ ቬለ ዘግቧል።
የተወደዳችሁ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎችን ፍቅርተ ከበደ አጠናቅራለች። አብራችሁን ቆዩ።
የመከላከያ ሰራዊት አባላት ከፍተኛ የውጊያ ልምምዶችን እያደረጉ መሆኑ ተነገረ። በስድስተኛ እዝ ባሉ ኮሮች የተደረጉ የውጊያ ልምምዶች የሰራዊቱን የማድረግ አቅም በከፍተኛ ደረጃ ማሳደጉ ተገልጿል። ከመከላከያ ሰራዊት ይፋዊ ገጽ የተገኘው መረጃ እንደሚያመለክተው ከሆነ በስድስተኛ እዝ ስር ያሉ ሁሉም ኮሮች ባለፉት ተከታታይ ወራት በአካል ብቃት፣ በተኩስና በተለያዩ የመሬት ገጾች ሲያካሂዱት የነበረውን የውጊያ ስልት ስልጠና አጠናቀዋል። በየኮሩ የተደረጉ ወታደራዊ ስልጠናዎች ሰራዊቱ በቀጣይ የሚሰጡትን ግዳጆች በአስተማማኝ መልኩ ለመወጣት የሚያስችሉ መሆናቸውም ተገልጿል። በስልጠናው ማጠቃለያ ላይ በመገኘት ንግግር ያደረጉት የኮሩ ዋና አዛዥ ሜጀር ጀነራል አድማሱ አለሙ ባሳለፍናቸው ወራት በየደረጃው ትኩረት ሰጥተን ያደረግናቸው እጅግ አድካሚ ስልጠናዎች የክፍለ ጦሮችን ወታደራዊ ዝግጁነት ወደ ላቀ ደረጃ ያሳድገዋል ብለዋል። የኢትዮጵያን ሕልውና ማስጠበቅና የጠላቶችን ምኞት ማምከን የሚያስችል ወታደራዊ ልምምድ በየኮሮቹ የተደረገ መሆኑን የገለጹት ሜጀር ጀነራል አድማሱ አለሙ እረፍት የለሽ ወታደራዊ ስልጠናዎችን አካሂደን የማድረግ አቅማችንን በከፍተኛ ደረጃ ማሳደግ ችለናል ሲሉም ተናግረዋል። የክፍለ ጦር ምክትል አዛዥ የሆኑት ኮሎኔል ቶሌራ ባቱ በበኩላቸው የተደረጉት ወታደራዊ ልምምዶች በቀጣይ ሊሰጡ የሚችሉ ግዳጆችን የሚያቀሉ መሆናቸውን ገልጸው ሰራዊቱ ማንኛውንም ግዳጅ መፈጸም በሚችልበት የዝግጁነት ደረጃ ላይ ይገኛል ብለዋል። ኢራን በሳይንስ ዘርፍ ያላትን ልምድና እውቀት እንደ ኢትዮጵያ ላሉ ወዳጅ ሀገራት እንደምታካፍል ገለጸች። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነገዎ በኢትዮጵያ ከኢራን አምባሳደር ሳማድ አሊ ላኪዛዴህ ጋር የሁለቱን ሀገራት ዲፕሎማሲያዊ ምክክርን ጨምሮ በሁሉም መስክ የሁለትዮሽ ግንኙነታቸውን ለማጠናከር በሚያስችላቸው መንገዶች መክረዋል። ኢትዮጵያ ፈተናን ወደ መልካም አጋጣሚ ስለመቀየር ከኢራን ተምራለች ሲሉም ዶክተር ዲማ ተናግረዋል። ኢትዮጵያና ኢራን ዲፕሎማሲያዊ ግንኙነት በ1943 ዓ.ም ከጀመሩበት ጊዜ አንስቶ በተለያዩ መስኮች በኢኮኖሚ፣ በባህል፣ በግብርናና ኢንዱስትሪ እንዲሁም የሳይንስ ዘርፎች የረዥም ጊዜ ትብብር እንደነበራቸው የቋሚ ኮሚቴው ሰብሳቢ አስታውሰዋል። ኢራን የተለያዩ የሳይንስ ዘርፎች ፈርቀዳጅ እንደሆነችና ያላትን ልምድና እውቀት እንደ ኢትዮጵያ ላሉ ወዳጅ ሀገራት ለማካፈል ፈቃደኛ ስለመሆኗም አምባሳደር ሳማዳሊ ተናግረዋል። አምባሳደሩ አክለውም ለበርካታ ዓመታት ተዘግቶ የቆየው በቴህራን የሚገኘው የኢትዮጵያ ኤምባሲ ተከፍቶ ስራውን የሚጀምርበት ሁኔታ እንዲኖር ቋሚ ኮሚቴው ጥረት እንዲያደርግ ጠይቀዋል። የቋሚ ኮሚቴው ሰብሳቢ በበኩላቸው የኤምባሲው ስራ መጀመር የፓርላማ ዲፕሎማሲን ጨምሮ ሁለቱ ሀገራት ለሚያደርጉት ትብብር ወሳኝ መሆኑን መግለጻቸውን ከምክር ቤቱ የተገኘው መረጃ ያመለክታል። ጀርመን ጸረ አውሮፕላን ታንኮችን ለዩክሬን እንደምትሰጥ ይፋ አደረገች። የጀርመን መከላከያ ሚኒስትር ክሪስቲና ላምብሬሽት በጀርመን የራምሽታይን አየር ኃይል በመገኘት ባደረጉት ንግግር የጀርመን መንግስት ጌፓርድ የተሰኙ ታንኮችን ለዩክሬን እንደሚያቀርብ አስታውቀዋል። ዩክሬንን ጌፓርድ በተሰኙ ጸረ አውሮፕላን ታንኮች ለመደገፍ ወስነናል። ዩክሬን ከምድር የአየር ክፍሏን ለመጠበቅ በአሁኑ ወቅት በትክክል የሚያስፈልጋት ያ ነው። ያም እዚህ ግልጽ ሆኗል። ዩክሬንን በዚህ ጀግንነትን በተላበሰ ግን ደግሞ ለነጻነትና ለሰላም ወሳኝ በሆነ ጦርነት መደገፋችንን እንቀጥላለን። ጀርመንም ለዚህ ዝግጁ ናት ብለዋል የመከላከያ ሚኒስትሯ። ጸረ አውሮፕላን ታንኮቹ በቀጥታ ከጀርመን መከላከያ የሚላኩ ሳይሆን ሙይንሽን ከሚገኘው ክራውስ ማፋይ ቬግማን ከተሰኘው የጀርመንና ፈረንሳይ የጦር መሳሪያ ቴክኒክ ቡድን መሆኑ ተጠቁሟል። የጀርመን መራሄ መንግስት ኦላፍ ሾልትዝ ጦር መሳሪያዎችን በቀጥታ ከጀርመን ወደ ዩክሬን ላለመላክ እምቢ በማለታቸው ሲወቀሱ ነበር። እስካሁን ድረስ ፈረንሳይ 40 ኪሎ ሜትር ድረስ የሚምዘገዘጉ ሴዛር መድፎችን ለዩክሬን አቅርባለች። ብሪታንያ በበኩሏ የአየር መቃወሚያ ሚሳኤሎችንና ታንኮችን ሰጥታለች።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የማለዳ ዝግጅታችን እየተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።